አሰላሙ አለይኩም ወራህመቱላህ ወበረካቱ። ክቡራን ጓደኞቼ ሰላም ሰላም ብያለሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን ላ ሐውለ ወላ ቁወተ ኢላ ቢላህ። እንግዲህ ከላይ የምትመለከቷቸው ሁለቱ ሙሽሮች ጅማ ከተማ ውስጥ አብረው በትዳር እየኖሩ ነበር። ነገር ግን ዛሬ ጠዋት ባል በአሰቃቂ ሁኔታ ሚስቱን ገሏታል። ላ ሐውለ ወላ ቁወተ ኢላ ቢላህ። እንግዲህ ባልየው የሚባለው ተማም እብራሂም ነው። ምስቷ ደግሞ ወይዘሪት ሳሊሃ ሙሐመድ ትባላለች። ጅማ ከተማ ውስጥ አብረው እየኖሩ ያለ ዛሬ ጠዋት 5 ሰዓት ላይ በአሰቃቂ ሁኔታ ሚስቱን ገሎ ለመጥፋት ኃይለኛ ጥረት አድርጎ ነበር። ዛሬ ቀኑ በተደረገው ኃይለኛ ፍተሻ አልሐምዱሊላህ ለመያዝ ችለዋል። ወንድማችን ተማም ኢብራሂም ማለት ነው። እና ለእህታችን ሳሊሃ ሙሐመድ አላሁ አዘ ወጀል ጀነተል ፊርደውስን ይወፍቃት። ለቤተሰቦቿና ለወዳጅ ዘመዶቿ ሰብርና መጽናናቱን አላሁ አዘ ወጀል ይስጣቸው። ሲቀጥል እነዚህን አስመልክቼ በሰሞኑ ደግሞ አንድ ንቃብስት ሚዲያ ላይ ስታወራ ነበር እና በተለይ ቲክቶክ ዓለም ላይ መጀመሪያ ከባሏ ሳትፋታ በፊት እህቶቻችን በሙሉ ጋለሞታ የሆኑ ሴቶች ባሌን እየጀነጀኑት ነው ስትል ነበርና በጣም አጸያፊ ቃላቶችን ስታወራ ነበር። ከዛም በኋላ ከተፋታች በኋላ ደግሞ ባልየውን እንዲሁም ደግሞ የገጠር ወንዶችን አታግቡ፣ ገጠሬዎችን በጭራሽ አታግቡ ስትል ነበር። እናም ደግሞ አልፋ ተርፋ ደግሞ ባልየውን አንተን ወንድ ሆነህ ነው ወይ? በነገራችን ላይ ፊ አማንላህ በአላህ የሚነግራችሁ ነገር ቢኖር እህቶቼ፣ በተለይ ለእህቶቼ አንድ ምክር ልገሳችሁ፣ እንደኔ እንደ አንድ ወንድም ማለት ነው። የትኛውም ባል ሀብታም ይሁን ድሃ፣ ቆሽማዳ ይሁን ጨምዳዳ፣ የትኛውም ባል የባልነቱን ወኔ ሊሰብርበት አይፈልግም። የትኛውም ባል የባልነቱን ልትፈታተኘው አይፈልግም። የፈለገ ድሃውን፣ የፈለገ ምስኪኑን፣ የፈለገ ጨበሬውን አንተን ወንድ ሆነ ነው እንዲባል አበደን አይፈልግም። ይሄ ወንድነትን መፈታተን ይባላል። ሌላ ሴት ባዳ ሴት አንተን ወንድ ሆነ ነው እንዲቢልህ ምንም አይሰማም። ምክንያቱም አላየች፣ አብራ አልኖረች፣ ምን እንደሆንክ አታውቅም። የመጣላትን ሰደበች። ነገር ግን አብረህ እየኖርክ፣ አብረህ እየበላህ፣ አብረህ እየጠጣ፣ አብረህ ያለህ ሴት ከመሬት ተነስታ አንተን ወንድ ሆነ ነው ካለች የዛች ሴት የስቅጥናዋ፣ የብልግናዋ፣ የድድብናዋ ጫፍ ነው። ስለዚህ አላሁ አዘወጀል ፍቺን ጠልቶ የፈቀደው ነገር ነው። ጠልቶ የፈቀደው ፍቺ አይመከርም። ነገር ግን እንደዚህ አይነት ጫፍ የወጡ ሰገጤዎችን መፍታት ግድ ይላል። በዚህ አጋጣሚ ወንድማችን እቺን የመሰለች ብዙዎችን ያስቀየመች በሰላም ፈቶ ሌላ ማግባቱ የያዝከውን ትዳርህን አላህ ይባርክልህ ነው የሚለው። ምክንያቱም እንደዚህ አይነት ሸይጣን ከፋፍቶ እንደዚህ አይነት ውሳኔ ውስጥ ሳትወስን በሰላም ስለተፋታ ማለት ነው።
ሰላም ወገኖቼ፣ እባካችሁ እርዱኝ። ኩላሊቴን በጣም አሞኛል። ጆርዳን ውስጥ ነው ያለሁት። ኩላሊቴን በጣም አሞኛል። ሐኪም ቤት ስሄድ ደምሽ ከፍ ብሏል፣ ግፊት ነው ብሎ የግፊት መርፌ ሰጡኝ። ግን አልተሻለኝም። 2 ቀን ተሻለኝና ከዛ በኋላ እንቅስቃሴ አቃተኝ። አሁንም ሰውነቴ በጣም ደክሞ ነው ያለ። እርዱኝ ወገኖቼ፣ ድረሱኝ። እኔ ድረሱኝ ወገኖቼ፣ እባካችሁ እርዱኝ። ኩላሊቴን በጣም አሞኛል።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተከታታዮቼ እህትና ወንድሞቼ የሀገሬ ልጆች እንደምን ውላችሁ እንደምን አምሽታችኋል? ያው እንግዲህ ቪዲዮ ላይ እንዳያችሁት እህታችን በጠና ታማለች። ኩላሊቴን አሞኛል ድረሱልኝ እያለች ነው። ይህንን ቪዲዮ ሁላችሁም share በማድረግ ይተባበሩን። ከዚህ በፊትም በተለያዩ መልካም ስራዎች የምታግዘን እዛ ጆርዳን ኤምባሲ ውስጥ የምትሰራ እህታችን ራሄል አለች። ለእሷ ብታደርሱልኝ ደስ ይለኛል። ስልክ ቁጥሯ ያላችሁ እህታችን አንድ ነገር ከሆነች ከተጎዳች በጣም ከሞተች በኋላ ከመረባረብ ይልቅ አሁን በህይወት እንዳያለች እንታደጋት እላለሁ። እባካችሁ share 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 አድርጉት ለበላይ አካል ድረስ። አላህ ይጠብቃችሁ። ከድንገተኛ ህመምና በስደት ላይ ወጥቶ ከመቅረት ይጠብቃችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰሞኑን የምንሰማቸው ነገሮችና አንዳንድ ሚዲያ ላይ የምናያቸው ነገሮች በጣም አሳዛኝ ደረጃ ላይ ደርሰዋል፣ ቀስ በቀስ ማለት ነው። እሱ ምንድን ነው? ባልና ሚስት መሀል ችግር በተፈጠረ ቁጥር ባሎች ሚስቶቻቸውን እየገደሉ አሊያም ደግሞ አላስፈላጊ ነገሮችን እያደረጉባቸው የተለያዩ ወንጀሎችን እየፈጸሙባቸው ነው ያሉት። ከስር መሰረቱ እንዲህ ያሉ ነገራቶች የሚከሰቱት ማንም ሰው እንደሚያውቀው የራስን ሃይማኖት ባለማወቅ፣ አላህ ሱብሓነሁ ወተዓላ ያስቀመጠብንን ግዴታ አሊያም ደግሞ ያደረገብንን ግዴታ ባለማወቅና ያንን ግዴታ ኢልቲዛም ባለማድረግ ነው፣ ባለመተግበር ማለት ነው። ይህን አንዳንድ የሚሰሙ ወሬዎች እና ፌስቡክ ላይ የሚለጠፉ ነገሮች ያላገቡ ወንድሞቻችንና እህቶቻችን ትዳርን እንዲፈሩ፣ ትዳር ማለት የሴት ልጅ መቀበሪያ አሊያም ደግሞ የወንድ ልጅ የህይወት ማመሰቃቀያ እየመሰለ መጥተዋል ማለት ነው። አሁን ላይ ለምን ይሄንስ እንዲህ እንዲመስል ተደረገ? ይሄን ነገር እያደረጉ ያሉት እነማን ናቸው? እነኚህ በአጠቃላይ የራሳቸው የሆነ research ያስፈልጋቸዋል። ያለ ጥናት ማውራት ትክክል ስላልሆነ፣ ወላኪን ከላይ የምናየውን ነገር እስላማዊ በሆነ መልኩ ማየትና እስላማዊ በሆነ መልኩ መልእክት መስጠት አስፈላጊ ስለሆነ ነው በዚህ ጉዳይ ላይ ለመናገር የመጣሁት ማለት ነው። ያ ሁላችሁም እየሰማችሁ እንዳላችሁት የሆነ ጊዜ አርቲስት ታጁ ሹሩቤ ባለቤቱን ገደለ። ከዚያ በኋላ ያ ነገር ፋሽን ሆነ። ሰዎቹ እንዳለ እየተቀባበሉት አንደኛውም ሚስቱን ገደለ ይባላል። ትንሽ ሲቆይ ደግሞ ሌላኛውም ሚስቱን እንዲህ አድርጎ በገጀራ እንትን አድርጎ እና የመሳሰሉ ነገሮችን ነው የምንሰማው ማለት ነው። ይህን ነገር እንዲህ ያሉ ነገሮችን ስንሰማ ቶሎ ውስጣችን የሚመጣው ነገር ምንድን ነው? ኢስላማዊ አደብ አሊያም ደግሞ እስላማዊ ክብር ለሰው ልጅ የሚሰጠው ምን ሲሆን ነው? አሊያም ደግሞ የሰው ልጅ በእስልምና ውስጥ ምን ያክል ክብር ይሰጠዋል የሚል ነገር ነው። ምን ያክል ቦታ ይሰጠዋል? በነገራችን ላይ የባልና ሚስት መጣላት ከበፊትም የነበረ ነገር ነው። በአባቶቻችን በአያቶቻችን ዘመንም እኮ አይደለም በአያቶቻችን ዘመን በነቢዩም ዘመን ሰለላሁ ዐለይሂ ወሰለም ባልና ሚስት እኮ ይጋጫሉ፣ ይጣላሉ። ወላኪን ሲጣሉና ሲጋጩ ሽማግሌ ተጠርቶ መሀላቸው ሰው ተቀምጦ፣ ምክንያቱም ሁለቱም የሚኖሩትም በፍቅርም ስለሆነ በመተዛዘንም ስለሆነ በዚያ መልኩ ነው ቁጭ ብለው ያለውን ነገር የሚፈቱት። በሽማግሌ በውይይት በንግግር ነው የሚፈቱት። አሁን ላይ ሰለጠንም በሚባልበት ሰዓት ሰው እየሰለጠነ ሲመጣ እየደደበ ይመጣል አእምሮው መሰለኝ፣ አላሁ አዕለም፣ ግን እርግጠኛ አይደለሁም። ሰው እየሰለጠነ ሲመጣ ስልጣኔያችን ጭካኔን እያበረታ ጭካኔው በጣም እንዲሰፋ እያደረገ ባል ከሚስቱ ጋር በትንሽ ነገር በተጣላ ቁጥር ለመግደል ሌላ ነገር ውስጥ የሚገባበት ዓለም ሆኖ አረፈው አሁን ያለንበት ዓለም። የሚገርመው ነገር ግን ሰልጥነናል ነው የምንለው አሁን ላይ። ወደ እስልምና ስንመለስ ደግሞ አላህ ስብሓነሁ ወተዓላ በተከበረው ቃሉ ወማ ካነ ሊሙእሚኒን አን የቅቱለ ሙእሚናን ኢላ ኸጠአ ብሎ አላህ ስብሓነሁ ወተዓላ ተናገረ። አንድ በአላህ ያመነ ሰው በአላህ ያመነችን ነፍስ እኮ እንዲሁ ከመሬት ተነስቶ መግደል አይችልም። በአላህ ያመነችን ነፍስ ብቻ አይደለም። በተለያዩ አሓዲቶች እና በቁርአን አያ ውስጥ እንደተገለጸው አላህ ስብሓነሁ ወተዓላ አትግደሉ ያለንን አንድ በአላህ ያመነ ሊሆን ይችላል። በአላህ ካላመኑት መካከልም አራት አይነቶች አሉ። ከአራቱ ሶስቱን መንካትም ችግር ማድረስም መግደልም በእስልምና ሙሉ በሙሉ የተከለከለ ነው። ክልከላቸው normal ክልከላ ሳይሆን በጣም በከፍተኛ ደረጃ የሚከለከል ነገር ነው። እሱም የሌላ እምነት ተከታዮች ሆነው ከኛ ጋር በሰላም የሚኖሩትን በአጠቃላይ የሚያካትት፣ ከኛ ጋር በቃል ኪዳን የሚኖሩትን ቃል ተግባብተን አንነካካም፣ አነካችሁም፣ አትንኩም ብለን በሰላም በስምምነት የምንኖረውን በአጠቃላይ ያካትታል። ከዚያም ባሻገር ደግሞ መሀላችን ጦርነት እያለ እንኳ ለጊዜው ሰላም እፈልጋለሁና አትንኩኝ ብሎ ቃል ያስገባንን ሰው ወይ ደግሞ እኛ ጋር በራሳችን ወረቀት በራሳችን ቪዛ እኛ ሀገር ጦርነት እያለብን ራሱ ማለት ነው እኛ ሀገር በሰላም የገባን ሰው አለመንካት ነው የሚከለክልም በሸሪዓው። እንዲው መግደል ይቻላል የሚባለው በእስልምና ውስጥ ሁሉም የግድያ አያ የመጣው ሐርብይ ላይ ነው። ጦርነትን ፈላጊ አንተን ለማጥፋት የሚፈልግን ራስን ተከላከል የሚል ህግ ነው ያለው እስልምና ውስጥ። ስለዚህ አሁን አላህ ስብሓነሁ ወተዓላ በተከበረው ቃሉ ሲናገር ومن قتل مؤمنا متعمدا فجزاؤه جهنم خالدا فيها وغضب الله عليه ولعنه አለ አላህ ስብሓነሁ ወተዓላ። አንድ በአላህ ያመነን ሰው እኮ ነፍሱን ያጠፋ ሰው فجزاؤه جهنم خالدا فيها وغضب الله عليه ولعنه وأعد له عذابا عظيما አለ። فجزاؤه جهنم የእሱ መግቢያ አሊያም ደግሞ የእሱ ምንዳ የሚሆነው የእሱ ክፍያ አንድም በአላህ ያመነችን ነፍስ ስለገደለ ጀሀነም ጀሀነምን ይገባል አለ። እሳትን አላህ ስብሓነሁ ወተዓላ ለከሃዲያን ያዘጋጃት እሳት አለች። ያቺ እሳት ውስጥ ገብቶ ይቃጠላል። ሙስሊም ቢሆንም አዎ ሙስሊም ቢሆንም፣ ሙእሚን ቢሆንም አዎ ሙእሚን ቢሆንማ ያን ነገር ባላደረገም ነበር። ሙእሚን ቢሆንም እንኳ ፊስቅ ውስጥ ይገባል። ከሙእሚንነት ወደ ፋሲቅነት ነው የሚለወጠው። ምክንያቱም እሱ የሰራው ወንጀል ትናንሽ ወንጀል ሳይሆን ትላልቅ ወንጀል ከሚባሉት መካከል ስለሆነ። ስለዚህ አሁን ይህ ግለሰብ አላህ ዘንድ ካለው ቅጣት ከዚያ የሚበልጥ ቅጣት ቢኖር ለሙሽሪኮች የተዘጋጀ ቅጣት ብቻ ነው። አሊያም በአላህ ያጋሩ ሰዎች የሚቀጡት ቅጣት ብቻ ነው እንጂ በአላህ ከሚያጋሩ ሰዎች አነስ ብሎ ያለው ወንጀል ነፍስን ማጥፋት ነው። ነፍስን ማጥፋት ማለት አሁን ሀገራችን ላይ ቀለል ተደርጎ እንደሚታየው አይደለም። ነቢዩ እኮ ሰለላሁ ዐለይሂ ወሰለም ሀገራችን ላይ አሁን በብሔር ምክንያት በምን ምክንያት ሰው እየተገዳደለ ያለውን ነገር እኮ በሰሒሕ አልቡኻሪ ውስጥም ሰሒሕ ሙስሊም ውስጥም የተለያዩ ለየቅል የሆኑ አሓዲቶች ላይ በግልጽ አስቀምጠውታል፣ ምን ያክል ከባድ እንደሆነ አላህ ዘንድም ምን ያክል እንደሚያስጠይቅ ማለት ነው። ስለዚህ ወንድሞችና እህቶች ነፍስን ማጥፋት እኛ እንደምናየው ቀላል አይደለም። በአላህ ያመነችን ነፍስ ብቻ አይደለም። በነገራችን ላይ ፈጀዛኡሁ ጀሀነም የተባለው በአላህ ያመነችን ነፍስ ብቻ አይደለም። ረሱል እኮ ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ዚሚ የሆነን ሰው የገደለ ሰው አሊያም ደግሞ በእስላማዊ ሕግ የምትተዳደር ሀገር ውስጥ የሚኖርን የሌላ እምነት ተከታይ እሱም ክርስቲያኖችን፣ አይሁዶችንና መጁሶችም ያው ዚማ ውስጥ ይገባሉ። እነኚህ ክርስቲያኖችና አይሁዶችን ሀገራችን የሙስሊም ሀገር ወይ ደግሞ በእስልምና የምትተዳደር ሀገር ነው የተባለው። እዚያ ውስጥ የሚኖሩትን አይደለም። በ normal ሀገር ውስጥ ለምሳሌ አሁን የኛ ሀገር የምትተዳደረው ማህበረሰቡ ባወጣው ህገ መንግስት ነው እንጂ እስላማዊ ሀገር አይደለችም። Even እስላማዊ ሀገር እንደነ ሳዑዲ ያሉ ሀገራት ላይ ራሱ የሚኖሩ ክርስቲያኖችና አይሁዶች እንዲሁም መጁሶች እነኚህ በአጠቃላይ ሀገሪቷ ውስጥ በሰላም እስከኖሩ ድረስ እነኚህ ሰዎችን የነካ ሰው አሉ ሰለላሁ ዐለይሂ ወሰለም ለም የረሕ ራኢሐተል ጀና ነበር ያሉት። የጀነትን ሽታ አያሸትም አይደለም ሊገባ በደንብ ተደርጎ ይቀጣል ነው አላህ ዘንድ። አላህ ዘንድ በጣም ከሚያስቀጡ ወንጀሎች የሌላ እምነት ተከታዮችንም ነፍስ ማጥፋት አለበት ማለት ነው። ያ ብቻ አይደለም፣ ሙዓሀድ ተብሏል። በስምምነት አብሯችሁ የእናንተ ጎረቤት ሆነው የሚኖሩ ሀገራትም ማለት ነው። የአንተ ሀገር በእስልምና የምትተዳደር ከሆነ ሌላ ሀገር አለ አጠገብህ፣ ያ ሀገር ከአንተ ጋር ስምምነት አለው። ልክ አሁን ዓለም ላይ በስምምነት እንደሚኖረው እንደዚያ ያለን ሀገር መንካት አላህ ዘንድ ያስጠይቃል። ወኢን ነከሱ أይማነሁም ሚን ባዕዲ ዐህዲሂም ብሎ አላህ ስብሓነሁ ወተዓላ ሲናገር እኮ እነኚህ ሰዎች ቃላቸውን እንኳ ቢያጥፉ እናንተ ቀድማችሁ አትጠፉ ነው። እንዳትጠፉ እንኳን እያወቅክ ቀድመህ አትነካቸውም እነሱን። መጀመሪያ ያንን ቃላችሁን ስምምነታችሁን እንዳፈረሳችሁ ማሳወቅ አለብህ ግዴታ። ምክንያቱም ሙስሊም ቃሉን አያፈርስምና ማለት ነው። ወደ private life ደግሞ ስንመለስ፣ ወደ ግላዊ ኑሮ ስንመለስ፣ በሀገር ደረጃ ሳይሆን በግል ደረጃ ስንመለስ አንድ በአላህ ያመነ ሰው የትኛዋንም ነፍስ እሱን ልትገድል የፈለገች ነፍስ ብቻ ስትቀር፣ ምክንያቱም አልሞት ባይ ተጋዳይ ነው የሚባለው በእስልምና። ያ ሰው አልሞት ባይ ተጋዳይ normal ነው በእስልምና ውስጥ። ምክንያቱም ላለመሞት ነው የገደለው እንጂ ወዶ አይደለም የገደለው። ከዚያ ውጭ ግን የትኛውንም ነፍስ ያጠፋ ሰው ትላልቅ ወንጀሎችን ነው የሰራው፣ አላህ ዘንድ ይጠየቅበታል። አይደለም የገዛ ባለቤቱን አብራው የምትኖርን ከሱ ጋር ስንት ህይወት ያሳለፉትን የገዛ ባለቤቱ ይቅርና ማለት ነው፣ የትኛውንም ነፍስ ያጠፋ ግለሰብ አላህ ዘንድ ከባኢር ከሰሩ ሰዎች ነው የሚቆጠረው። ምክንያቱም ከባኢር ብሎ ማለት እኮ ትላልቅ ወንጀሎች ብሎ ማለት በእስልምና ውስጥ የተለያዩ ሐዶች አሏቸው ከባኢር ዘንቦች ማለት። ለምሳሌ ያክል አሁን ከባኢሮችም ብዙ ዑለሞች ምንድን ነው የሚሉት? ነቢዩ ሰለላሁ ዐለይሂ ወሰለም ወዒድ እንዳለው ከተናገሩ፣ ይህ ነገር አላህ ዘንድ እንዲህ እንዲህ ቅጣት አለው ብሎ ከተናገሩ ያ ነገር ከባኢር ነው አሉ ዑለሞች። እንዲሁም ደግሞ በዱንያ ላይ ደግሞ ሐድ ካለው፣ ይህ ነገር በዱንያ ላይ ቅጣት ካለው ከባኢር ነው። ስለዚህ አሁን ወንድሞችና እህቶቻችን የሰውን ነፍስ ማጥፋት፣ የማንንም ነፍስ ማጥፋት፣ የሰው ልጅን ነፍስ ማጥፋት በእስልምና ውስጥ ከትላልቅ ወንጀሎች አንዱ ነው።
እነኚህ ትላልቅ ወንጀሎችን አይደለም የሌላውን ነፍስ ማጥፋት ይቅርና ወደ ባለቤቶቻቸው ተመልሰው ሚስቶቻቸውን እየገደሉ ያሉ፣ የባል ግድያም የሆነ ጊዜ ተጀምሮ ነበር፣ ከዚያ በኋላ ቆመ። ያ ነገር ምን ያክል ከእስልምናችን እንደራቅን፣ ምን ያክል ስለ አላህ እንዳላወቅን ነው የሚያሳውቀው ማለት ነው። ስለዚህ ወንድሞችና እህቶች፣ እዚህ ስር ተቀምጣችሁ ከእናንተ የማይጠበቁ ንግግሮችን የምትናገሩ ወንድሞች፣ ከዚህ በኋላ እንዲህ ያለው comment ብትጽፉ ይቅርታ አድርጉልኝና block ነው የማደርጋችሁ። የእኔ moderator ምን እንደሚሰሩ አላውቅም። አላህ ይቅር ይበላቸውና ምን እንደሚሰሩ አላውቅም፣ moderator ኦቼ ማለት ነው። ለማንኛውም እኛ እንደ ሙስሊሙ ማህበረሰብ ነው ለማውራት የመጣ ነው። አላስፈላጊ ነገር ውስጥ አታስገቡን። የፖለቲካ ጉዳያችሁን እዚያው ጨርሱ። እዚያው ሂዱና ጉዳያችሁን ጨርሱ። እኛ ጋር አታምጡት የፖለቲካ የጨቀየውን ጉዳይ ማለት ነው። መጨቅየት ስለማንፈልግ እና ያለው ነገር ምንድን ነው ወንድሞች እና እህቶች፣ ሙስሊም ለሰው ልጅ ነፍስ ክብር አለው። የሰው ልጅ ነፍስ በአጠቃላይ ክብር አላት። የማንም ነፍስ ይሁን የማንም ነፍስ፣ ሰዋአን ሙስሊም ሆነ ሙስሊም አልሆነ፣ መጥፎ ነገር አሰበ፣ መጥፎ ነገር እንትን አለ፣ ላ ክብር አለው። የሰው ልጅ ነፍስ ክብር አለው። አላህ ስብሓነሁ ወተዓላ የሰው ልጅ እኮ ወለቀድ ከረምና በኒ አደም ብሎ ነበር። የሰው ልጆችን በአጠቃላይ በላጭ አድርገናቸዋል፣ አልቀናቸዋል እነሱን። ስለዚህ አላህ ስብሓነሁ ወተዓላ አልቆ የፈጠራትን ነፍስ፣ የባለቤትህን ነፍስ በአንተ እጅ ከወጣች አላህ ዘንድ ቀርበህ የተሰጠህን አማና፣ በአላህ ቃል የተሰጠህን አማና፣ ሚስት ማለት በአላህ ቃል የወሰድካት አማና ነች። በአላህ ቃል የወሰድከውን አማና እንዴት አድርገህ ሰባብረህ አላህ ፊት እንደምትቀርብ አንተ ነህ የምታውቀው። ባለቤትን አይደለም እንዲህ ያለ ወንጀል እሷ ላይ መፈጸም እና እሷን መደብደብ፣ እሷን መግደል እና የመሳሰሉትን ተው። ይሄ ሌላ ነገር ነው፣ ሌላ ዓለም ነው ይሄ። ከዚያ መለስ ብላችሁ እኮ አንድ ሰው ሁለት ሚስት ኖሮት ከአንደኛዋ ሚስት ወደ አንደኛዋ ሚስት ካደላ እኮ፣ በእስልምና ሕግ ከአንደኛዋ ሚስት ወደ አንደኛዋ ሚስት ካደላ እኮ ነቢዩ ሰለላሁ ዐለይሂ ወሰለም እንደተናገሩት يأتي يوم القيامة وشقه مائل ነበር ያሉት። كما قال عليه الصلاة والسلام የቂያም ቀን እኮ ሲመጣ ወደ ጎኑ ተዛንፎ እኮ ነው የሚመጣው። አንደኛው ጎኑ ተሰብሮ ማለት ነው። ወደ ጎኑ ተዛንፎ ነው የሚመጣው። ስለዚህ ወንድሞቼ እናቶቼ፣ የባልና የሚስት ነገር አይደለም ለግድያ ሊደርስ፣ ከግድያ ወዲህ ያለው ሐቅ ራሱ በጣም ከባድ ሐቅ ነው። ስለዚህ ባካችሁ ባካችሁ ይሄንን የሐቁን ክብደት ራሱ ውስጥ እንረዳው መጀመሪያ። ወደ ትዳር ከመግባት በፊት ሐቁን እንረዳው መጀመሪያ። የትዳር ምንነት ያልተረዱ ወንድሞቻችንና እህቶቻችን ወደ ትዳር ዘለው ይገባሉ። የሆነ ጊዜ ላይ ልጅቷን ኦንላይን ላይ አያት፣ ሌላ ወንድ እንዳይጀነጅናት ፈለገ። አገባሻለሁ አላት፣ አገባት። ካገባት በኋላ ደግሞ መጀመሪያ የሚያገባት በፕላን አይደለም። መጀመሪያ የሚያገባት አቅዶበት ትዳርን አውቆ ምንነቱን ተረድቶ አይደለም። ዝም ብሎ በቃ ከሌላ ወንድ ጋር ከምታወራ በሚል ነው። አንድ ሁለተኛ ደግሞ ለጥቅማ ጥቅም ፍለጋ ነው መጀመሪያ የሚያገባት። ሲያገባ የሆነ ጥቅም ፍለጋ ነው። የሆነ ብር ፍለጋ ሊሆን ይችላል። የሆነ ነገር ፍለጋ ብቻ። ያ የሚፈልገውን ነገር ካሳካ በኋላ እሷን ATM ያደርጋትና እሱ ቤቱ ተቀምጦ ሌላ መጨመርም ይፈልጋል። ይሄኛውን ግዴታ ራሱ ሳይወጣ ሌላ መጨመሩ አልበቃ ብሎት እችኛዋን ያንከራትታታል፣ ወይ ደግሞ የጨመራትን ያንከራትታታል። ሁለቱን እያንከራተታቸው ምን እያለ ምን እያለ መጨረሻ ላይ ደግሞ አልበቃ ብሎት ወደ ድብደባም ይገባል ማለት ነው። እንዲህ ያሉ ነገሮች በአጠቃላይ የሚመጡት ዲናችንን ካለማወቅ፣ እስልምናችንን ካለመረዳት፣ አላህ ፊት መቆምን ከመርሳት ነው። አላህ ስብሓነሁ ወተዓላ ባሪያው በሱ ላይ ያመፀውን ወንጀል ይቅርታ ሳትጠይቅ ራሱ ሊምርህ ይችላል። ምክንያቱም ረሒም የሆነ አምላክ ስለሆነ፣ አዛኝና መሀሪ የሆነ አምላክ ስለሆነ ሳትጠይቀው ሊምርህ ይችላል። ወላኪን የሰውን ሐቅ አላህ ስብሓነሁ ወተዓላ አይምርህም። ባለቤቱን እስካልጠየቅክ ድረስ አትማርም ማለት ነው። ሚስቶቻችሁን የምታስቸግሩ ባሎች፣ ባሎቻችሁን የምታጨናነቁ የምታስቸግሩ ሚስቶች፣ እባካችሁ እባካችሁ ለሌሎች ሰዎች መጥፎ አርአያ አትሁኗቸው። ሰው ወደ ትዳር መግባትን ፈርቶ ውጭ ላይ ተቀምጦ እየባለገን ያለው ምክንያቱ ሲባል እናንተ የምታሳዩትን act፣ እናንተ የምትናገሩትን፣ ሰው ላይ ወጥታችሁ የምትናገሩትን ነገር እውነት እየመሰለው ትዳር ብሎ ማለት በቃ ለወንድ ልጅ እስር ቤት፣ ለሴት ልጅ ደግሞ መደብደቢያ wrestling አድርጎ ነው እየቆጠረ ያለው ህዝባችን። ስለዚህ ወንድሞችና እህቶች እባካችሁ መጀመሪያ ትዳርን እንረዳው። ትዳርን ሳንረዳ ገብተንበት ነው ብዙ ነገር እየተጨነቅን ያለ ነው። ገብቶ የወጣውም ደግሞ አንዴ ከወጣ በኋላ ውስጥ ያሉትን ሰዎችን ያጨናንቃል። ልክ ከትዳር መውጣት በጎ ነገር እንደሆነ አድርጎ፣ ከትዳር መውጣት መልካም ነገር እንደሆነ አድርጎ ሊስል ይፈልጋል። ሰዋአን ወንድም ይሁን ሴትም ትሁን። ባለፈው በዚህ ጉዳይ ላይ ተናግረሃል ብላችሁ ብዙ ነገሮች ሲነገር ነበር። ደግሜ እናገራለሁ፣ አሁንም ወደፊትም እናገራለሁ። ብዙ ወንድሞቻችንና እህቶቻችንን አይታችሁ ከሆነ ትዳራቸውን ከፈቱ በኋላ ፌስቡክ ላይ መጥተው የሚለቁት ነገር እንደ ብቸኝነት ምን አለ፣ እንደ ብቸኝነት ደስ የሚል ነገር አለ እንደ የሚል ነገር ይናገራሉ። አይደለም። አንተ የነበርክበት ትዳር ትዳር ላይሆን ይችላል፣ ወይ ደግሞ አንቺ የነበርሽበት ትዳር መጥፎ ትዳር ሊሆን ይችላል። ባለቤትሽ መጥፎ ሰው ሊሆን ይችላል። ወይ ደግሞ አንቺ እየኖርሽ የነበርሽበት መንገድ በጣም ስህተት የተሞላበት መንገድ ሊሆን ይችላል። በሰው ተመርተሽ በማታውቂው ነገር ውስጥ ገብተሽ አላስፈላጊ ነገር ሰርተሽ ሊሆን ይችላል። አንተም ብትሆን ደግሞ እንደ ሌላው ሆናለሁ ብለህ አላስፈላጊ ነገር ሰርተህ ትዳርን በትነህ ሊሆን ይችላል። ሁሉም ትዳር ደግሞ እንደዛ ነው ማለት አይደለም። ልክ ከትዳር መውጣትን እንደ إنجاز አድርገህ ለሰው አታቅርብ። አንቺም እንደ إنجاز አድርገሽ አታቅርቢ። ማግባት ስትፈልግም ደግሞ ወንድሜ ማግባት ስትፈልግ፣ እህቴ ማግባት ስትፈልጊ ዝም ብላችሁ ትዳር ተገኘ ተብሎ ዘው ተብሎ አይገባበትም። መጀመሪያ ይጠናል። ያ የሚገባበት ትዳር ምን አይነት ትዳር መሆን አለበት ተብሎ ይታሰብበታል፣ ይጠናል። ያ ግለሰብ ማን ነው? እውነት ሊያስተዳድረኝ ይችላል? እውነት ከኔ ጋር ልታድር ትችላለች እቺ ልጅ? እውነትም ከኔ ጋር ትዳሯን ልትመራ ትችላለች የሚለው ነገር ሊታሰብበት ይገባል ማለት ነው። ምክንያቱም ዝም ተብሎ የሚገባበት ትዳር ዝም ተብሎ እንደሚወጣበት ሁሉ ገብቷችኋል አይደለ? ዛሬ ላይ ሳታስብበት ዝም ብለህ የገባህበትን ትዳር ዝም ብለህ ትወጣለህ። የሆነ ጊዜ ላይ ሳታስብበት ስትወጣ ግን አሁን እንዳለኸው ሌጣ ሆነህ ብቻህን አይደለም የምትወጣው። ልጅ የሚባል ነገር መሀላችሁ ይከሰታል። የቤተሰብ ትስስር መሀላችሁ ይከሰታል። ይህ ችግር ከተፈጠረ ከእናንተ ኋላ የሚመጡ ከወንድሞቻችሁ ጀምሮ፣ ከልጆቻችሁ ጀምሮ፣ ከቤተሰቦቻችሁ በአጠቃላይ ጀምሮ፣ እናንተ አጠገብ ያሉት ዘመድ አዝማዱ በአጠቃላይ እና ጎረቤቶቻችሁ ሁላ በዚያ ነገር تأثير ይሆናሉ። ትዳር ማለት እንዲህ ነው የሚል ነገር ውስጣቸው ይጻፋል። አሁን የሚገርማችሁ ነገር ሳዑዲ አረቢያ ማለት ያው ትዳር በጣም አጥብቀው እንትን የሚያደርጉ ሰዎች ናቸው ሳዑዲዎች ብሎ ማለት። በጣም በሚያሳዝን መልኩ አሁን ላይ እንደሚነገረው ከሆነ አሁን ላይ በአንድ ሰዓት ውስጥ ከ17 ትዳር በላይ እየፈረሰ ነው ይባላል። በአንድ ሰዓት አማካይ በአማካይ ማለት ነው። በአንድ ሰዓት ውስጥ 17 ሰዎች ትዳራቸውን ይፈታሉ። ቀን ላይ ብቻ አይደለም፣ አጠቃላይ 24ቱ ሰዓት ተሰልቶ ነው። በአንድ ሰዓት ውስጥ 17 ሰዎችና ከዚያ በላይ ትዳራቸውን ይፈታሉ። በቀን ስንት ሊሆን ነው ማለት ነው? 200 ምናምን ሊሆን ነው ማለት ነው በቀን፣ ወይ ደግሞ 300 400 አካባቢ ሊሆን ነው። ይህ ሁላ ሰው እየተፋታ ነው ያለው። ለምን ተብሎ ከታየ እስልምናን አለመረዳት፣ እስልምናን መረዳት ብቻ አይደለም፣ by the way እስልምናን መረዳት ብቻ አይደለም፣ ለትዳርም ብቁ አለመሆን የሚባለው ነገር ይመጣል እዚህ ጋር። ለትዳር ብቁ አለመሆን፣ ልጅቷ ለትዳር ዝግጁ አይደለችም ወይ ደግሞ ብቁ አይደለችም። ወላኪን ትዳሩን ትዳር ስለሆነ ብቻ ገባችበት እንበል። ልጁም ለትዳር ብቁ አይደለም። ትዳርን አይደለም ለራሱ ሊኖረው፣ ትዳር ውስጥ ያሉ ሰዎች ሁላ መጥተው ሲያማክሩት የእሱ ውሳኔ በቃ አጠር አጠር ያለች ነገር ናት። በቃ ትዕግስት የሚባል ነገር የለም። ትዳር የሚባል ነገር ምንም የተጨበጠ እንትን የለውም። አላጠናም፣ አላነበበም፣ አልተረዳም፣ ከሰው ከኪታብም አልቀራም። ቢቀራም ያን ነገር ለመተግበር ዝግጁ አይደለም። እንዲህ ያሉ ነገሮች ብዙ ነገሮችን ያበላሻሉ። ይህ ነገር መታወቅ አለበት። ወንድሞችና እህቶች፣ የዚህኛው ሞባይል ቻርጅም እያለቀብኝ ስለሆነ የግድ ሞባይሌን መቀየር አለብኝ። ሞባይሌን ስቀይር ደግሞ ድጋሚ ከፍታለሁ live፣ ትመጣላችሁ። እንዴት ትላላችሁ? Live ን ድጋሚ በሌላ ሞባይል ነው የምከፍተው። ትመጣላችሁ። እስቲ በዚሁ ጋር ልክፈት፣ እዚሁ ጋር ልክፈትና
من رسول الله صلى الله عليه وسلم. Sayyidina keenya rasuula Rabbii irra nam tokkollee akka kiyyaatitti jaaladhu hin jiru jedhe.